ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁልኝ? እንዴት ከረማችሁ? እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። ከጉምሩክ ጋር በተያያዘ የፍትህ ሚኒስቴር በዛሬው ዕለት ያወጣው አዲስ መረጃ አለ። እንግዲህ ምንድነው እንደሚታወቀው ታዋቂው አርቲስታችን አረጋኸኝ ወራሽን በተመለከተ ከእሱ ጋር በተያያዘ አዲስ መረጃ አይቻለሁ። እንግዲህ እሱ ላይ እንወያያለን። ለቤቱ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ በማለት በቀጥታ ወደ ጉዳዩ እናልፋለን ማለት ነው። ምንድነው የሚለው የፍትህ ሚኒስቴር መረጃ? ፊልም የሚመስል ከተማ ውስጥ የተፈጸመ ወንጀል ግን የሌሎችን በርካታ ተመሳሳይ ወንጀሎች መበራከት ማሳያ ይላል። እንግዲህ የፍትህ ሚኒስቴር ያስነበበን መረጃ ምን ይላል? እንግዲህ አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሞ ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛው ደግሞ አደም ሰይድ መሐመድ የተባለ በግል ስራ ላይ የሚተዳደር ሲሆን አምስተኛው ረዳት ሳጅን ተማም አብሯይ ልካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ የተሰየሙ ግለሰቦች ናቸው ማለት ነው። በዚህ ወንጀል ላይ የተሳተፉት ግለሰቦች እንግዲህ ውድ ተመልካቾቼ ይህ ምንድን ነው? የአቃቤ ሕግ እንደሚያሳየን ከሆነ የግል ተበዳይ የሙዚቃ መሳሪያዎችን እንግዲህ እንደ ማንኛውም ሰው የተለያዩ ኤሌክትሮኒክስ መኪናዎች፣ ተለዋዋጭ እቃዎች እንደሚገቡት ሁላ ሙዚቀኞችም የሙዚቃ መሳሪያዎችን ከውጭ ያስገባሉ ማለት ነው። ስለዚህ ይህ ወንጀል የተፈጸመበት ግለሰብ የሙዚቃ መሳሪያዎች ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ፣ አረጋኸኝ ወራሽ እንደምናውቀው ሀገራችን ውስጥ አለ ሀገር ያላት ከምትለው ዘፋኞች ውስጥ አንደኛው ነው ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም. ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሚያወጣ እቃዎችን ካስገባች በኋላ ያው ውክልና ያላት ሴትዮ ማለት ነው። አራተኛ ተከሳሹ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክብኝ ይላታል ማለት ነው። ይቺ ለሶስተኛዋ ግለሰቡ እቃውን ከውጭ ላስገባችዋ ሴትዮ ማለት ነው። ውክልና ስላለኝ ንብረቱን አስረክብኝ በማለት የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ያው ከውጭ ወደ ሀገር እቃውን ስታስገቡ ያው የጉምሩክ አስተላላፊዎች ወይም ትራንዚተር የሚባሉ ወኪሎች ይኖራሉ። በእነሱ ውክልና ምክንያት ነው እቃዎች ከውጭ ወደ ሀገር ውስጥ የምታስገቡት ማለት ነው። ስለዚህ ይቺ ሴትዮ አጠቃላይ 4,534,203 ብር በሆነ ወጪ ወደ ሀገር ውስጥ ያስገባችውን እቃ ውክልና አለኝ በማለት እቃው እንድትሰጠው ያግባባታል ማለት ነው። እሷም ሲጠይቃት እሷም ለማስገባት ለጉምሩክ የከፈለችው 1,200,000 ብር እና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ትጠይቀዋለች ማለት ነው ለአራተኛው ተከሳሽ። አራተኛው ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ከሁለተኛ፣ ከሶስተኛ ተከሳሾች ጋር አንድ ላይ በመሆን እንዲሁም በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱ ግብረ አበሮቹ ጋር ወደ መኖሪያ ቤቷ ወደ ሴትዮዋ ቤት በመሄድ እና በመዛት እንዲሁም በማስፈራራት በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 በግምት ከቀኑ 10 ሰዓት ተኩል አካባቢ ሲሆን ማለት ነው የኢትዮጵያ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራሯታል ማለት ነው። ይቺን ግለሰብ እንግዲህ ውድ ተከታታዮች እንደምታዩት በጣም የተወሳሰበ ወንጀል ነው። እንግዲህ ሰው ማንኛውም ሰው የሚወከልበት ስራ ይኖረዋል። ላቡ ባልሆነ ነገር ለመክበር ለመበልጸግ የሚያደርገው ጥረት በጣም ያሳፍራል። ውድ ተመልካቾቼ እንግዲህ እንቀጥላለን ማለት ነው። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱን ይገኝበታል ያላቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጓታል ማለት ነው። ይቺን እህታችን ለምንድን ነው እንደዚህ ያደረጉት? ምክንያቱም እንድትፈራ እቃውን አሳልፋ እንድትሰጣቸው በማለት ነው። ሌላ እውነተኛ ሰዎች በማስመሰል የህግ ሰዎች በማስመሰል ራሳቸውን እሷ እንደዚ አይነት ነገር እንዲፈጠርባት ሆን ብለው ያደረጉት ነገር ነው ማለት ነው። ከዛ ምንድነው የሆነው? በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛው ተከሳሽ ከምሽቱ 5 ሰዓት አካባቢ ማለት ነው የፖሊስ መለዮን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት እንግዲህ አስቡት ውድ ተመልካቾቼ፣ የጥበቃ ሰራተኛ ወይም የፖሊስ አባል የሆነ ሰው የተሰጠውን ስልጣን ያለ አግባብ ሲጠቀም እንግዲህ የሀገራችን ምን ያህል እንደዘቀጠች የሀገራችን አሁን ያለችበትን ሁኔታ የሚያሳይ ወንጀል ነው ብለን ማየት እንችላለን ማለት ነው። እንግዲህ ይህ የፖሊስ አባል ምን ይላታል? ብትጮሂም ምንም አታመጪም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግድ ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ እንግዲህ በጣም በጣም የሚዘገንን ወንጀል ነው። ውድ ተከታታዮቼ ደፍሯታል። ከአንድም ሁለቴ ደፍሯታል ማለት ነው። በመውጣት ከአንድ ሰዓት በኋላ እንግዲህ ተመልሶ በመምጣት ተመሳሳይ ድርጊት ወይም ደግሞ ድጋሚ ይደፍራታል ማለት ነው። የግል ተበዳይ የአስገድዶ መድፈር ወንጀል ከፈጸመባት በኋላም እዛው ክፍል ውስጥ ሉክ እንግዲህ ሁለቴ ተመላልሶ ደፍሯታል። እንግዲህ በቀጣይ ምንድነው ያደረገው? ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረውን ግለሰብ በወንጀል ባልተጠረጠረበት ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥር ኮድ 0356045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ተከሳሾች በዋናው ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ክስ መስርቶባቸዋል ማለት ነው። እንግዲህ ውድ ተመልካቾቼ እንደምታዩት በጣም አስጊና አንገብጋቢ ጉዳይ ነው። ይህ ጉዳይ ከአሁኑ እርምጃ ካልተወሰደበት ሀገራችን ወዴት እየሄደች ነው የሚለው ጉዳይ በጣም አስጊ ነው ማለት ነው። እንግዲህ በተጨማሪም ሶስተኛና አራተኛ ተከሳሾች ንብረቱ እሱ ጋር ይሆናል ብለው ያሰቡትን ሌላ ሰው ማለት ነው እንግዲህ አንደኛ ሁለተኛ ተከሳሾች እንዳሉ ሆኖ ሌላ በተጨማሪ ደግሞ ንብረቱ እሱ ጋር ይሆናል ብለው እነሱ የጠረጠሩትን አራተኛው ግለሰብ ጋር በመሄድ አቶ ጳውሎስ ቢኒያም ጳውሎስ የሚባል ግለሰብ ጋር በመሄድ ንብረቱ እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈራሩት ቆይተው እንዲሰጣቸው በተደጋጋሚ ሲዝቱበት በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት ይህ የሆነው በሐምሌ 30 2014 ዓ.ም ነው ማለት ነው። ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን አስቡት እንግዲህ ሕግ ባለበት ሀገር ላይ እንዲህ በቀን በቀትር ሽጉጥ አናታችሁ ላይ ሲተኮስ በጣም በጣም አስጊ ሁኔታ ላይ ነው ያለነው ውድ ተከታታዮች ማለት ነው። በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙት ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ